ሀቢቢ እንዴት ነህ ደሕና፣ ልሳፍር ልምጣ መዲና፣ ፍቅር ነው የኔ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የመሲ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? የኔ ሰላም ነኝ አልሐምዱሊላህ። ዛሬ በአንድ ቪዲዮ መጥቻለሁ። በጣም የሚያሳዝን ቪዲዮ ነው። እሱም አንድ ህፃን ልጅ ተጥሎ ነው የተገኘውና ታጠቅ ሚዲያ እስከ መጨረሻው ድረስ ይናገራል። የታጠቅን ቪዲዮ እስከ መጨረሻው ተከታተሉ። በጣም ነው የሚያሳዝነው ማለት ነው። ይሄ ቡጥቅዬ ልጅ እንደዚህ የሚስቅ የሚዋረቅ ልጅ አይደለም ለእናቱ ለባዳ ራሱ ለመጣል በጣም የሚያሳዝን ልጅ ነው ማለት ነው። እና ባካችሁን የህፃን ልጅ እናቴን አፋልጉኝ እያለ ነው። እንዲሁም እናቲቱ እንደው በፈጠረሽ አምላክ ማለት ነው፣ እንደው የእውነት ተቸግረሽም ከሆነ ይረዱሻል። ብዙ ሰው የሚረዳ አለ። በሚዲያ ላይ ብዙ ብር እያሰባሰቡ የሚረዱ አሉና እባክሽን ይህንን የመሰለ ልጅሽን አትጩ ማለት ነው። ወደ ራስሽ ተመልሰሽ። ቤተሰቦች ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ፣ እንዲሁም የደውል ምልክቷን በመጫን all ን እንድትመርጡ ሁሌ የምለቀው በትኩሱ እንዲደርሳችሁ ይረዳችኋል ማለት ነው። እንዲሁም ይህን ቪዲዮ like አድርጉ፣ share አድርጉ፣ እባካችሁን share share አድርጉ። ቪዲዮውን እስከ መጨረሻው ማየቱን አትርሱ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች ዛሬ መስከረም 19 2015 ኢንሻአላህ በፊት ለፊት የምታዩት ኢንሻአላህ ማሻአላህ በሉ ይህንን ፍልቅልቅ የሆነ ልጅ ዛኪር የሚባል እናትና አባቶቹን እየፈለገ ነው የሚገኘው። በዚህ አጋጣሚ በመላው በተለይ ሳውዲ አረቢያ የምትገኙ ይህንን ልጅ ከዚህ ቀደም ምናልባት አይታችሁት ሊሆን ይችላል ከ5 ወር በፊት። አሁን ምናልባት በግምት እድሜው የ7 ወር ህፃን እየሆነ ነው። ከ5 ወር በፊት አይታችሁት ከሆነ በአንዲት ኢትዮጵያዊት ተይዞ ነው ያለው። ስለዚህ አሁንም እኔ መልእክት ማስተላለፍ የምፈልገው ኢንሻአላህ የዚህ ህፃን እናት ሆይ ልጅሽ ደህና ነውና፣ አንዳንድ ጊዜ ሸይጣን ሊያሳስት ይችላል። ወላሂ ይህን የመሰለ ልጅ አሁንም ቢሆን እድሉ አለና ልጅሽን አለው በይ። ችግሮች ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። አሁንም የሚያስፈልግሽ ነገር ካለ እኔም በአቅሜ የምረዳሽ መሆኔን እየገለጽኩ በዚህ አጋጣሚ ልጅሽ በጥሩ ሁኔታ በዚህ ሁኔታ አድጎልሻል እና እህታችን ሆይ ለማለት እወዳለሁ። በተጨማሪ አባት ምናልባት ይሄ ልጅ ወንዶች ወይ አገር ቤት ሂዶ ሊሆን ይችላል አባት፣ ወይም ደግሞ እስር ቤትም ሊሆን ይችላል፣ ወይም ገጠር ሊሆን ይችላል። ልጆቻችሁን check አድርጉ። በተለይ በዚህ የ7 ወር ህፃኑ ልጅ መኖሩን check አድርጉ። ምክንያቱም እናቲቱ ብትጥለውም ወንዶች ደግሞ ልጃችሁን መኖሩን check ማድረግ ይኖርባችኋል። ስለዚህ የህፃኑ ልጅ እናት ሆይ እባክሽ አሁንም ቢሆን እንለምንሻለን። ምናልባት በወቅቱ እንግዲህ የተለያየ ችግር ጫና ኑሮብሽ ይሆናል። ያለ ችግር ልጅሽን አትጠይም። ነገር ግን ልጅሽ በሙሉ ጤንነት በጥሩ ሁኔታ እህታችንን አላህ ረጅም እድሜ ይስጣት። በዚህ ሁኔታ ተንከባክባ ይዛልሻለች። ልጁን የያዘችው እህታችን የራሷንም ልጅ ወልዳለች። እንግዲህ በምትችለው አቅም ሁለት እያጠባች በዚህ መንገዱ ይዛልናለች እና እንደው ምን ማለት እንዳለብኝ አላቅም። እናት ሆይ እያሰብሽ አእምሮሽ ሰላም መቼም አያገኝም። ስለዚህ ምንም አትሰቢ። በውስጥ የምታውቁም ካላችሁ መቼም አንድ ሰው አርግዞ ወልዶ 2 ወርና ስንት ወር እስከሚይዝ ድረስ መቼም ይታወቃልና ይሄ ነው። ከዚህ በተረፈ ግን ምናልባት እናቲቱን አሁንም የማትገኝ ከሆነ ልጁን የያዘችው እህታችን አላህ ጀዛዋን ይክፈላት፣ በጥሩ ሁኔታ ይዘዋለች።
በቀጣይ እርግጥ ነው ያለባት ሁኔታ ከኢኮኖሚ አንጻር ከተለያየ ችግር ቢኖርባትም ነገር ግን እንዴት አደርጋለሁ ብላ አስታቅፋት የሄደችው ልጅ የትም አልጥልም ብላ ነው። ቆንስላውም ያውቃል። ስለዚህ ይህንን ልጅ እያሳደገች ያለችው እህታችን ኢንሻአላህ ቀጣይ የምንተባበርበት መንገድ ሊኖር ይችላል። ነገር ግን በቅድሚያ አሁንም እድሉ አለ። እህት አለም ሆይ እኔ የምመክርሽ አሁንም የበለጠ እንዳይጸጽትሽ ይህን የመሰለ ልጅ ምናልባት ነገ ልውለድ ብለሽ እንኳ ወለዳም ቢብልሽ ታለቅሻለሽ እና አሁንም እድሉ አለ። በቲክቶክም ያላችሁ፣ ፌስቡክም ያላችሁ፣ ዩቲዩብም ያላችሁ እንግዲህ እህታችን ስሙን ዛኪር ብለዋለች። በጥሩ ሁኔታ ላይ አለ። ከ5 ወር በፊት ልጁን ለአንድ አበሻ አሳቅፋት ያዥልኝ ብላ እንደወጣች አልተመለሰችም። ምናልባት ችግር ላይ ቢሆን እንኳ እስር ቤትም ሁና ገብታ ተይዛም ከሆነ ሌላ ችግር ደርሶባትም ከሆነ አሟትም ከሆነ የሴቲቱ ዘመዶች ምናልባት የወንዶችም ቢሆን ልጆቻችሁን ምናልባት የዚህ ልጅ አባት አሁን ልጄ አለ ብሎ ወይም ምናልባት አላውቅም፣ ወይ እስር ቤት ሊሆን ይችላል፣ ወይ አገር ቤት ሊሆን ይችላል፣ ወይም ገጠር ሊሆን ይችላል። ስለዚህ ይህንን ሁኔታ በተመለከተ የህፃኑን ልጅ እንድታፋልጉን ነው። እህታችን የሚያስፈልግሽ ነገር ካለ ያለብሽን ችግር ኢንሻአላህ ባላህ ፈቃድ ብዙ ኸይረኛ እህት ወንድሞች አሉና አይዞሽ። ትልቁ ስኬት ለኛ አንቺ ልጅሽን ማግኘትሽ ነው። ወላሂ አንቺ ልጅሽን ካገኘሽ ምናልባት ወደ ሀገር ራሱ እኔ ቃል እገባልሻለሁ ትኬት የልጁን የሚያስፈልገውን የሚያስፈልግሽን ኢንሻአላህ ይሄ ነው ብዬ ባልልም አብሽሪ ብቻ ልጅሽን ተቀበይ። ደስታችን ለኛ ልጅሽን ማቀፍሽ ነው። ልጁ ያድጋል፣ ምንም ችግር የለውም። ልጁን እህታችን አላህ ጀዛዋን ይክፈላት። እስካሁንም ይዘዋለች። ወደፊትም እንግዲህ የሚያስፈልጋት ከሆነ ትብብር አድርገንም ቢሆን ልጁ ችግር የለውም ያድጋል። ግን ለአንቺ እንዳይጸጽትሽ እድሉ አለ። እድለኛ ነሽ። ልጅሽ በዚህ ሁኔታ ላይ እየሳቀ ነው፣ ደስተኛ ነው፣ ጥሩ ሆኖ ተይዞልሻል። አሁንም እኛ ምንም የምንለው ነገር የለም። ሚዲያ የሚያወጣ ነው ስለጨነቀን ነው እንድትገኝ ብለን ነው እንጂ አንቺ ከመጣሽ መታለች እንዲህ ነው ብለን ሚዲያም አናወጣ፣ ቪዲዮዎችን ሁሉ እናጠፋለን። ብቻ ልጅሽን መተሽ እቅፍ አድርገሽ ስመሽ እርግጠኛ ነኝ የወላድ አንጀት ይችላል ብዬ አላስብም። ስለዚህ ልጅሽ ዛኪርዋ እንዲህ ፍልቅልቅ እያለ ነው። ማሻአላህ ተባረከላህ። አላህ ያሳድግህ ኢንሻአላህ፣ አድገህ ኢማም ሁነህ ለሌሎችም ተርቢያ ስለ እናት ሀቅ። ስለዚህ ይሄ ልጅ እናቱን ይፈልጋል፣ አባቱን ይፈልጋል፣ በቃ ይፈልጋል በቃ። ስለዚህ ትክክለኛ እናትና አባቱ ደስተኛ ነው። ጥሩ አድርጋ ይዛልናለች። እህታችንም ዱዓ አድርጉላት ኢንሻአላህ። በአጋጣሚ ነፍሰ ጡር ነበረች፣ አሁን ወልዳለች፣ ሁለት ልጅ ይዛለች። እንግዲህ እሷ እንኳ ያልወለደችው ደስተኛ ሆና በፍጹም የትም አሳልፌ አልጥልም ብላ አቅፋ ይዛለች ማለት ነው። ስለዚህ እህትዋ እንደው አብሽሪ፣ የሆነ ጫና ኑሮብሽ እንጂ መቼም ወደሽ ምክንያት የፈለገውን ያክል ምንም ልንልሽ አንችልም። የሆነ የከበደ ነገር ኑሮሽ እንጂ ልጅን ያክል ነገር ለዚህ አልጣልሽም። ሆኖም ግን አሁንም ተመለሽ ወደ ቀልብሽ። ነገ ይጸጽትሻል፣ ይቆጭሻል። ሌላው ደግሞ ምናልባት እህታችን አሟት ቢሆን እስር ቤት ገብታ ከሆነ ችግር ደርሶባት ከሆነ ጎረቤቶች check አድርጉ። ወንዶችም ልጆቻችሁን መኖራቸውን ልጁ ህፃኑ ከ5 ወር ሆኖታል። የ2 ወር ህፃን እያለ ነው ለአንዲት ሀበሻ ሆስፒታል ውስጥ ሄዳ ኢትዮጵያዊ መጣው ብላ ሰጠቻት። ነገር ግን ትመጣለች ተብሎ ሲጠበቅ ብቅ ሳትል ቀረች ማለት ነው። እና ይህንን ይመስላል። ስለዚህ ኢንሻአላህ እህታችን አሁንም ቃል እገባልሻለሁ፣ አብሽሪ፣ ባላህ ፈቃድ እንደው አስፈላጊ ከሆነ ምንም ትልቅ ነገር ካለብሽም ዕዳ ኑሮብሽ ከሆነ ምንም ከሆነ አማክሪኝ። ወላሂ አብሽሪ፣ ኢንሻአላህ ትደሰቻለሽ። ከምንም በላይ ደስታ ደግሞ ልጅሽን እንዲህ እቅፍ አድርገሽ ማሻአላህ ማሻአላህ የሆነ ልጅ በቃ። ስለዚህ የበለጠ አይጸጽትሽም፣ ምንም ችግር የለውም። አሁንም ነይ ተሎ ተመለሽ።
ተመለሺ ተመለሺ። ዛኪርዬ ይናፍቃል። ዛኪር እናቱን ትክክለኛ እናቱን ይፈልጋል። ዛኪር አባቱን ይፈልጋል። ዛኪር ወንድሞች እህቶች ይፈልጋል። አሁንም እህታችን ጀዛዋን አላህ ይክፈላት። አጅነቢ እንዳይሆንባት እንኳ ጡቷን አጥብታ ከልጇ ላትለይ ቃል ገብታ አቅፋ ይዛ እንዲህ አሳምራ ይዛልናለች። ስለዚህ የዛሬው ዋናው መልእክቴ ይሄ ነው። ከዚህ በተጨማሪ ጧይፎች ኢንሻአላህ ዛሬ ጠዋት ጀምሮ ነገ የሚሰራ ሲሆን መዲና በሚቀጥለው ጁምዓ እና ቅዳሜ እንድትዘጋጁ ማስታወቂያ ቆንስላው ያወጣል። ግን ቀደም ብሎ እንድትዘጋጁ ነው ይሄን መረጃ የምሰጣችሁ። መዲናዎች ቀጣይ ጁምዓ እና ምናልባት ራቅ ያላችሁ ቦታ ወደ መዲና ሄዳችሁ ኤምባሲ ለማውጣት፣ ፓስፖርት ለማደስ፣ ፓስፖርት ለማውጣት፣ ውክልና ለመስጠት የምትፈልጉ ሰዎች በሚቀጥለው ጁምዓ ኢንሻአላህ የዛሬ ሳምንት ማለት ነው መዲና ተዘጋጁ። ኢንሻአላህ ይመጡላችኋል የጅዳ ቆንስላ። የዛሬው መልእክቴ እንግዲህ ዋናው ከዛኪር ጋር ነው። ዛኪርዬ አላህ ያሳድግህ። ማሻአላህ በሉት። ማሻአላህ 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 ሐቢቢ። ስለዚህ እንግዲህ ዛኪርም እናቱ ብቅ ትላለች ብለን ተስፋ እናደርጋለን። ካልሆነ ግን ኢንሻአላህ ዛኪርም